ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዙ ትርፍ ይበል። ለዚህ ቻናል አዲስ ሆናችሁ subscribe አድርጉ ማለት ነው። ዛሬም በህፃን ሄቨን ላይ የተሰጠ መግለጫ አለ ከአማራ ክልል ፍትህ ቢሮ ማለት ነው። እሱን እስቲ አብረን እናያለን ማለት ነው። በህፃን ሄቨን ላይ ምን ይላል? በህፃን ሄቨን ላይ ለተፈጸመው ጸያፍ ወንጀልን የምርመራ ክስና ፍርድ ሂደቱን በተመለከተ ከአማራ ክልል ፍትህ ቢሮ የተሰጠ አጭር ማብራሪያ ይላል። በቅድሚያ በልጃችን በህፃን ሄቨን ላይ የተፈጸመውን አሰቃቂ ከማህበረሰቡ ባህልና ወግን ያፈነገጠ ጸያፊ ወንጀል ድርጊትን እያወገዝን፣ ሰሞኑ እናቷን ሲስተር አበቀለሽ ሚዲያ ላይ ያደረገችውን ቃለ መጠየቅና የፍትህን ጥያቄ መነሻ በማድረግ ድምፅ ለሆናችሁ፣ ትምህርት ለሰጣችሁ፣ ወንጀሉና ፈጻሚውን በወንጀል ድርጊቱና ድህረ ወንጀል ተባባሪ የነበሩ በሚል ድርጊታቸው ላወገዛችሁ አንቂዎች፣ ባለሙያዎችና ታዋቂ ግለሰቦችን ምስጋናችን ላቅ ያለ መሆኑን እናሳውቃለን ይላል። ይህ ለፍትህ ሲባል በቅንነት ለህግን የበላይነት በገነባን ልክ ድምፃችን ያሰማንበት እንደሆነ እንገነዘባለን። በተለይ ይህ አይነቱ ድምፅ ለፍትህ ስርዓቱ ጉልበት በሚሆንበት አግባብ በእውነት በማስረጃ መስጠት ሲችል ደግሞ ትርጉሙ ብዙ እንደሚሆን እናምናለን። ነገር ግን በስሜት ከወንጀሉ ዘግናኝ ባህሪ አኳያ ወይም የፍትህ ተቋማት ወይም የፍትህ ተቋም አሰራር ሳንረዳ ወይም ሆን ብለን ያንቋሸሽን ከሆነ ደግሞ ተገቢ አለመሆኑን እንድታውቁ ውጤቱንና ተጽዕኖውም አሉታዊ መሆኑን ማስገንዘብ እንወዳለን። ስለሆነ የክልሉ መንግስት አሰራር በማንቋሸሽ የህዝቡን እምነትና ባህልን የፍትህ ተቋማት መልካም ስም በሚያጠፋ ሁኔታ ዘጋቢዎች የሰራን ቆም ብለን ራሳችን ልናይና ማስረጃ ሁኔታንና ምክንያትን እንድንገነዘብ አስፈላጊ ይሆናል። ስለሆነ ለመረጃ ሆነ ዘንድ ድጋፋችሁ መረጃን መሰረት አድርጎ እውነትን ባረጋገጠ ህግን በጠበቀ ሁኔታ እንዲሰነዘር ፍላጎታችሁ መሆኑን በማመን የአማራ ክልል ፍትህ ተቋማት ይህንን አሰቃቂ የወንጀል ድርጊት ተከትሎ ምን ተደረገ፣ ጉዳዩስ ምን ላይ ነው የሚለውን በተመለከተ አጭር መረጃ እንደሚከተለው መስጠት አስፈልጓል። ጉዳዩ በህግ የመጨረሻ ውሳኔ ያልተሰጠበትና ውሳኔ የጠብቅ ስለሆነ ማንኛውም ጫና አሉታዊ ተጽዕኖ በፍርድ ቤቱ እንዳያሳድር በሚቻልበት ሁኔታ ድጋፋችሁን እንድታደርጉ መረጃ ጠቃሚነትን እንዳለው ትረዱን ዘንድ መረጃ መስጠት አስፈልጓል። ድርጊቱ የተፈጸመው ሐምሌ 25 2015 ዓ.ም ነው። የድርጊቱ ቦታ ቀበሌ 14 ተብሎ ይጠራ ከነበረው አካባቢ ሲሆን ወቅቱ ሰላም የጠፋበት፣ መረጋጋት የሌለበት፣ ከፍተኛ ጦርነት መሳሪያ የተደገፈ ግጭት ጦርነት የነበረበት ወቅት ነው። ይህ ወቅት ብዙ ወንጀለኞችን ግጭቱን እንዲሸፋን በመቁጠር ብዙ ወንጀል ፈጽሞበታል። ራሳችሁን በግጭቱ ሽፋን ብዙ አድርገዋል። በዚህ ወቅት ልጃችን ሄቨን አንዱ የነዚህ ግጭቱ እድል ለፈጠረለትን ሰው ተጠቂ ሆናለች። ህጻናት ምን ሆነች? እንዴት ተገኘች? የት ተገኘች? ጉዳዩ ወደ ህግ ቦታ እንዴት መጣ? ህፃኗን የተገኘችው ሻወር ቤት ውስጥ ነው። ስትገኝም ህይወት ነበራት የሚል ሁኔታ ላይ አይደለም። ፖሊስ ባለበት ከቦታውን ወደ ሆስፒታል የመጀመሪያ የግል ጤና ተቋም ቀጥሎም የመንግስት ሪፈራል ሆስፒታል ተወስዳለች። ሁለት ቦታ ምርመራ ተሰርቷል። ፖሊስ አብሮ በሄዱት እና ሂደቱን እየተከታተለ ስለነበረ እና ህፃኗን በተገኘችበት ቤት ሌላ ሰው አለመኖሩን ሲረጋገጥ ጥርጣሬ ቤቱን ውስጥ ከነበረው ሰው ጋር አድርጎ ምርመራውን ቀጥሏል። በሆነውን ይህ ፍርደኛ በቁጥጥር ስር ሊውል ችሏል።
በምርመራውም የአካባቢው ምስክር፣ ድርጊቱን ያየ ባለሙያ፣ በቤት ውስጥም ሌላ ሰው አለመኖሩንና በህፃኑ አካል ላይም የደረሰውን ጉዳይ የሕክምና ምርመራ መሰረት አድርጎ ተካሂዷል። ከ27 ጀምሮ በተለይ ባህር ዳር ከተማ ከፍተኛ ብጥብጥና ግጭትን በመኖሩ ፖሊስ ቁጥጥር ስር የነበረውን አሁን ፍርደኛ ወጥቶ ነበር። ከተማውን ተረጋግቶ በቁጥጥር ስር እስኪውልም በነፃነት ይንቀሳቀሳል ነበረ። ይህ አስፈጻሚዎችን ሲስተር አበቅየሽ በዚሁን ሂደት ለጥቃት ተጋላጭ ነበሩ። ስለሆነም በአስቸኳይ ወቅቱ ግጭት በነበረበት ወቅት ሐምሌ 25 ቀን 25 ሐምሌ ቀን 25 2016 ዓ.ም ጥቃቱ ተፈጽሟል። በፍትህ ተቋማት፣ በፖሊስ፣ በጠቅላይ አቃቢ ሕግ እና በፍርድ ቤቱ ምን ተከናወነ? አንድ፣ ምን እንኳን ወቅቱ አስቸጋሪ ቢሆንም የቅድሚያ ቅድሚያ ተሰጥቶ ተጠርጣሪው ወዲያውኑ በቁጥጥር ስር ዋለ። ሁለት፣ የፖሊስ ጣቢያውን በታጠቁ ኃይሎች ሲሰበርና ሲዘረፍ መውጣቱንና የተጎጂ ቤተሰብም የሕግ አካላት ሳይቀር ተጽዕኖ ለማድረግ ቢሞክርም ተመልሶ በፖሊስ ኃይል ለሕግ ቀርቧል፣ በቁጥጥር ስር ውሏል። ሶስተኛ፣ ምርመራ ተደርጎ በምርመራና ባሉት ሰውን እና የሰነድ ማስረጃዎች መነሻነት ፍትህ ለማረጋገጥ በሚስችል ሁኔታ የሀገሪቱ አግባብ የሆነውን የወንጀል ሕግ አንቀጽ ተጠቅሶ ከፍተኛ ቅጣት በተደራራቢ ወንጀል ሁለት ክስ ማቅረብ ተችሏል። አራተኛ፣ ክሶቹ የግፍ ግድያ የወንጀል ሕጉን 539 እና በመደፈር መግደል 620 ያጣቀሰ ነበር። ይህ የሞት ፍርድ ወይም እድሜ ልክ አስራር ድረስ የሚያስቀጣ ነው። አምስተኛ፣ በክርክር ሂደቱ ተከሳሹ ክዶ ጠበቃ አቁሞ የተከራከረ ሲሆን ይህም ህጋዊ አሰራር ነው። በክርክሩ የታዩ የሙያ ስነ ምግባር ጉዳዮችን ወይም ወንጀል ከተፈጸመ ማለቱና ተጠቂነቱ ማረጋገጥ እንደተጠበቀ ሆኖ። ስድስት፣ በመጨረሻም ግራ ቀኙ ክርክሩ ሰምቶ የቀረበውን ማስረጃ የግፍ ግድያ ሳይሆን 539 በመደፈር መሞቱን የሚያረጋግጥ መሆኑን በማረጋገጥ ተጠርጣሪው በ25 ዓመት ጽኑ እስራት ሊቀጣ ውሳኔ አርፎበታል። ስለሆነም ፍርደኛው አሁንም ማረሚያ ቤት ይገኛል። ሰባተኛ፣ በአሁኑ ወቅት ፍርደኛውን የፍርደኛ ይግባኝ አቅርቦ ጠቅላይ ፍርድ ቤቱ ጉዳዩ በመመርመር ላይ ይገኛል። ይሄም ህጋዊና የተለመደ አሰራር ነው። አቃቢ ሕግን የእስራት ፍርድ ቤት የወሰነውን የጥፋተኝነትና የቅጣት ውሳኔ በህጉ አግባብ መሆኑን ቢያንሰው እንጂ ቢበዛበት አለመሆኑን ከወንጀሉ አሰቃቂነት አኳያ በመግለጽ ፍርድ ቤቱን ፊት አቅርቦ አስረድቷል። ጉዳዩ ለውሳኔ የሚቀጥለውን ዓመት ተቀጥሮ አድሯል። አሁን ፍትህ ቢሮ ጉዳዩ በአግባቡ እየተመለከተ ይገኛል። ምናልባት ጠቅላይ ፍርድ ቤቱ የሚሰጠውን ውሳኔ ባሉታዊ ሆኖ የፌዴሬሽን ጠቅላይ ፍርድ ቤት ይግባኝ በአቃቢ ሕግን በኩል የሚቀርብ እንደሆነ ለማሳወቅ እንወዳለን። እንደ መውጫ በህፃናት ላይ የሚፈጸመውን ወንጀል በሀገር ላይም በትውልድ ቀጣይነት ላይ ህግ ብቻ ሳይሆን ሰው መሆን የታቀረ አውሬነት መሆኑን እውቀን ልንዋጋው ልናስቆመው የሚገባ ነው። ህግ ብቻ ሳይሆን ፍትህ፣ እኩልነት፣ ሞራል ሪአን በአጠቃላይ የተቃረነ ጸያፊ ወንጀል ሲሆን ሁላችንም በአንድነት በቅንጅት በእኩል ተቆርቋሪነት ልንታገለው ይገባል። ወደፊት የህግ ማሻሻያ ስራዎችን ታሳቢ አድርጎ ድምጻችን ለመስጠት እድሉ አለ። በአዲስ ብል የሚታየውን ጉዳይ በወንጀል የሚያስጠይቅ በሂደት የተጸባረቁ ጉዳዮች ካሉ በጥሞና በጥቆማችን መነሻ ይታያሉ። ለህግ፣ ለፍትህ፣ ለርትዕ እንስራ። ነፍስሽን ትረፍ ህፃን ሄቨን።
በቃ ይበለን። የአማራ ክልል ፍትህ ቢሮ ነሐሴ 14 2016 ይላል መግለጫ ይሄ ነው። እንግዲህ ሀሳባችሁ በጣም ይሄን ነገር እንትን እያለ ነውና ጥሩ ነው። እንደዚህ አሁን የህግ ማሻሻያ መኖር አለበት። ህጎችን መስራት አለባቸው። ምናልባት ህግ አለ ይሆናል እዚህ ጋር፣ በሁሉም ሀገር ህግ አለ። ግን ዋናው ህጉ ሲሰራበትና ህጉ ላይ በጣም ቢሰራ ቢሻሻል። እኔ ትንሽ አልገባኝ። መጀመሪያ የተጻፈ ህግ ሁሉም አለ፣ ግን መሰረዝ አይቻልም እንዴ? መሰረዝ ስላችሁ ማሻሻል ማለት ነው። የመጀመሪያው እንዳልከው ሆኖ ማሻሻል አይቻልም ወይ? የሚሻሻል ከሆነ አዎ ማሻሻል አለባችሁ። በተለይ ፌዴሬሽን መንግስት ይሄን ነገር መሻሻል አለበት። በተለይ ደግሞ በህፃናት ላይ የሚደርሰው ነገር በደንብ መሻሻል አለበት እላለሁኝ። ዛሬ የተሰጠ መግለጫ ይሄ ነው። እንግዲህ እችን እናት ፍትህ ልታገኝ ይገባል ማለት ነው። ግን አንዳንድ በሰሞኑ የሚሰጡ መግለጫዎች በተለይ ደግሞ በህፃናቱ እንትን በፍርዱ ላይ ብቻ እስቲ መጨረሻውን እኔና ፍትህ እንድታገኝ እናትየውም ልጅቷ ፍትህ እንደዚሁም እንድታገኝ የሁላችንም ምኞት ነው ማለት ነው። የዛሬው ይሄን ይመስላል። ሰላም አለይኩም ወራህመቱላሂ ወበረካቱ።